بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ውድ እህቶቼ፣ ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ ፕሮግራማችን ነው። ሕይወትሽ ዋጋ በማይገኝላቸው ወቅቶች እየተሞላ ነው። አሊ አልጠንጣዊ መጣጥፋቸው ውስጥ ሁለት አሳዛኝ ገጠመኞችን ዘግበዋል። የመጀመሪያው በቤሩት ባህር ዳርቻ አካባቢ ባህር ውስጥ በሰጠሙ ጊዜ ነው። ሕይወታቸው አደጋ ላይ ወድቆ ሰዎች ደርሰው ተሸክመው ነበር ወደ መሬት የዋጧቸው። ራሳቸውን ከመሳታቸው በፊት ለጌታቸው ያቀረቡትን መማጸንና ለአንድ ሰዓት እንኳ ቢሆን ወደ ሕይወት ለመመለስ ያላቸውን ምኞት ያስታውሳሉ። ኢማናቸውን ለማደስ፣ ጥሩ ተግባራትን ለመፈጸምና የኢማን ከፍተኛ ጣሪያ ላይ የማድረስ ሙከራ ለማድረግ። ሁለተኛው ክስተት ከሶሪያ ወደ መካ ከሚጓዝ ቅፍለት ጋር አብረው ይሄዱ በነበረበት ወቅት የተከሰተው ነው። ተቡክ በረሃ ላይ ሲደርሱ አቅጣጫ ጠፋባቸውና ለ3 ቀናት ያክል በጭንቅ ሰነበቱም። የያዙት ምግብና መጠጥ አለቀ። ሁሉም ሰው ሞት አይቀሬ እንደሆነ ገመተ። በዚህ ወቅት ተነሱና ለጓደኞቻቸው ንግግር አደረጉ። ከህይወት የመሰናበቻ ንግግር እሳቸውንና አድማጮቻቸውን በእንባ ያሳጠበ ልዩ ልብ ነኪ ንግግር ነበር። ኢማናቸው እንደጨመረ ተረዱም። ከኃያሉና ከታላቁ አላህ በስተቀር ሌላ ጠባቂ ወይም ረዳት እንደሌላቸው አሰቡም። በሰማያትም በምድርም ውስጥ ያሉ ፍጡራን ሁሉ ጉዳያቸውን ይጠይቁታል። እርሱም ዘወትር ተግባር ላይ ነው። ቁርአን ምዕራፍ 55 አንቀጽ 29። ብዙ ቅንና አዋቂ ሰዎች አብረዋቸው የተዋጉ ነቢያት አያሌ ናቸው። በዚህ መንገድ ላገኛቸው ችግርና መከራ እጅ አልሰጡም፣ አልደከሙም፣ ለጠላቶቻቸውም አልተንበረከኩም። አላህ ታጋሾችን ይወዳልና። ቁርአን ምዕራፍ 3 አንቀጽ 146። በእርግጥም አላህ ጠላቶቻቸውን በትዕግስትና በብርታት የሚፈትኑ ሰዎችን ይወዳል። እጅ አይሰጡም፣ ተስፋ የመቁረጥ ስሜት አይሰማቸውም። በሌሎች ሰዎች እጅ እንዲዋረዱ አይፈቅዱም። ይልቁንም ይታገላሉ፣ ይጥራሉ፣ ይለፋሉ። ከደካማ ሙእሚን ይልቅ ጠንካራ ሙእሚን የተሻለና አላህ ዘንድ ይበልጥ ተወዳጅ ነው። አቡበክር ረዲየላሁ አንሁም ነቢዩን ሰለላሁ ዐለይሂ ወሰለም ከጊንጥ ለመከላከል ጣታቸውን የዋሻ ቀዳዳ ውስጥ በመክተት ተነድፈዋል። ነቢዩ ሰለላሁ ዐለይሂ ወሰለም የተወሰኑ የቁርአን አንቀጾችን ቀሩላቸውና በአላህ ፈቃድ ተፈወሱም። አንድ ሰው ለአንታራ ሰዎችን በማሸነፍ ችሎታህ ትታወቃለህ፣ የጀግንነትህ ሚስጥሩ ምንድነው? በማለት ጠየቃቸው። እሳቸውም ጣትህን አፌ ውስጥ ክተት፣ የኔን ጣት አንተ አፍ ውስጥ ልክተት አሉት። አንዳቸው በአንዳቸው አፍ ውስጥ ጣታቸውን ከተቱና እርስ በርስ ቀስ በቀስ መጠኑን እየጨመሩ መነካከስ ጀመሩ። ከጥቂት ቆይታ በኋላ ሰውየው ህመሙን መቋቋም ባለመቻሉ ማቃሰት ጀመረ። አንታራም ጥርሳቸውን ከጣቱ ላይ አነሱና በዚህ መልኩ ነው ሻምፒዮና የምሆነውና የማሸንፈው አሉት። በሌላ አባባል በትዕግስትና በጥንካሬም። እርሱን የማያወድስና የማያመሰግን አንድም ነገር የለም። ይሁንና ውዳሴያቸውን አትረዱም። ቁርአን ምዕራፍ 17 አንቀጽ 44።
የግብፅ አገር ገበሬዎች አንዳንዴ መሬት በሚያርሱ ጊዜ የሚከተለውን ያዜማሉ። ደረቅ ዘር በደረቅ አገር፣ ባንተ እጆች የሰማይና የምድር ፈጣሪ ሆይ ይሉ ነበር። የምትዘሩትንም አያችሁን? አብቃዮቹ እናንተ ናችሁ ወይስ እኛ? ቁርአን ምዕራፍ 56 አንቀጽ 63 እስከ 64። አይነ ስውሩ አንደበተ ርቱዕ ተናጋሪ አብዱል ሐሚድ ኪስክ ኹጥባ ለማድረግ ወደ ሚንበር ወጡ። ከኪሳቸው ውስጥ አንድ የተምር ቅጠል አወጡ። በማራኪ ጽሑፍ አላህ የሚል ቃል አርፎበታል። ከዚያም ለጀማዓው የሚከተለውን ተናገሩ። ተመልከቱ ያን ዛፍ፣ ማነው ያሳደገው በለምለም ቅርንጫፍ? ማንስ አሳመረው በአረንጓዴ ቀለም ቀምሮ አስዋበው? ማነው ባለቤቱ ይህ ልዩ ችሎታ? ኃያሉ ቻዩ ነው ጥበበኛው ጌታ። ኹጥባውን በመከታተል ላይ የነበሩ ሰዎች በእንባ ታጠቡ። እሱ የሰማያትና የምድር ፈጣሪ ነው። ምልክቶቹ በመላው universe ላይ ታትመዋል። ፍጡራን ሁሉ እሱ ፈጣሪ፣ የድንቅ ባህሪያት ባለቤትና ሊገዙት የሚገባ ብቸኛ ጌታ እንደሆነ ይናገራሉ። ጌታችን ሆይ፣ ይህን ድንቅ ዓለም እንዲሁ ያለ ዓላማ አልፈጠርከውም። ክብር ላንተ ይሁን። ቁርአን ምዕራፍ 3 አንቀጽ 191። ከደስታ ምሰሶች ውስጥ የኛ ጌታ አዛኝና የተጸጸተን ሰው ስህተት መሐሪ እንደሆነ ማወቅ አንዱ ነው። ስለዚህ በጌታችሁ እዝነት ተደሰቱ፣ ሰማያትንና ምድርን በሚያካብበው እዝነት። ኃያሉ አላህ እንዲህ ይለናል፣ እዝነቴ ሁሉንም ነገር ታካትታለች። ቁርአን ምዕራፍ 7 አንቀጽ 156። የአላህ ርህራሄ ምን ያክል የበዛ ነው! በሶሒህ ሐዲስ እንደተገለጸው አንድ የበረሃ አረብ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሶላት ሰገደና ሲጨርሱ፣ አላህ ሆይ ለኔና ለሙሐመድ ዘንልን፣ ከኛ ውጭ ለማንም አትዘን አለ። ነቢዩም ሰለላሁ ዐለይሂ ወሰለም በእርግጥም የችሎታ ባለቤት የሆነውን ጌታ ገደብከው አሉት። እርሱ ለአማኞች እጅግ አዛኝ ነውና። ቁርአን 33 አንቀጽ 43። ከአንድ ውጊያ በኋላ አንዲት እስረኛ ሴት ልጇን ለመውሰድ ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች መካከል እየሮጠች መጣች። ይህን ትዕይንት አስመልክተው ነቢዩ ሰለላሁ ዐለይሂ ወሰለም ይህች ሴት ለልጇ ከሆነችው የበለጠ አላህ ለባሪያዎቹ አዛኝ ነው ብለዋል። በሌላ ሶሒህ ሐዲስ እንደተገለጸው አንድ ሰው ከመሞቱ በፊት ሲሞት ሬሳው እንዲቃጠልና ቅሪተ አካሉ መሬት ላይ እንዲበታተን ኑዛዜ አስተላለፈም። አላህ አንድ ላይ ያደርገውና አንተ ባሪያዬ ሆይ ይህን ያደረግክበት ምክንያት ምንድነው? ይለዋል። እሱም ጌታዬ ሆይ አንተን ፈራሁ፣ ኃጢአቶችን ጠላኋቸው በማለት ይመልሳል። ከዚያም አላህ ሱብሓነሁ ወተዓላ ጀነት አስገባው። ከጌታው ፊት መቆምን የፈራና ነፍሱን ከመጥፎ ስሜት ያቀበ መኖሪያው ገነት ናት። ቁርአን ምዕራፍ 79 አንቀጽ 40 እስከ 41። አላህ ሱብሓነሁ ወተዓላ በራሱ ላይ ከፍተኛ ገንዘብ የሚያወጣንና የሚያባክንን ሰው ተጠያቂ ያደርጋል። ምንም እንኳ ያ ሰው አላህን የሚገዛና ከሱ ጋር ምንም አይነት አጋርን የማያበጅ ቢሆንም። አላህ በዚህ ሰው ላይ አንድ ብቻ እንጂ ሌላ ጥሩ ነገር ወይም ስራ አላገኝበትም። የከሰሩ ሰዎችን ዕዳ ይቅር የሚል ነጋዴ ነው። አላህም እኛ ካንተ የበለጠ ለጋስ ነን በማለት ይቅር ብሎት ጀነት ያስገባዋል። የፍርዱ ቀንም ኃጢአቴን እንደሚምርልኝ ተስፋ አደርጋለሁ።
ቁርአን ምዕራፍ 26 አንቀጽ 82። በሶሒህ ሙስሊም ላይ የተጠቀሰ አንድ ሐዲስ አለ። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች ጋር ሶላት ሰግደው ሲጨርሱ አንድ ሰው ተነሳና እኔ በሕግ የሚያስቀጣ ኃጢአት ፈጽሜያለሁ፣ ቅጣቱን ተግባራዊ አድርጉብኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከኛ ጋር ሰግደሃልን? በማለት ጠየቁት። አዎ በማለት መለሰ። ነቢዩም ሰለላሁ ዐለይሂ ወሰለም ሂድ ኃጢአት ተምሯል አሉት። አንዳች ክፉ ነገር የፈጸመ ወይም የራሱን የበደለ አላህን ምህረት ከጠየቀ አላህም መሐሪ አዛኝ ሆኖ ያገኘዋል። ቁርአን ምዕራፍ 4 አንቀጽ 110። አንድን ሙእሚን ከሁሉም አቅጣጫ የከበበው ረቂቅ እዝነት አለ። የዚህ ረቂቅ እዝነት ምንጭ አላህ ነው፣ የሁሉም ነገር ጌታ። በዋሻው ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም እየጠበቀና የዋሻ ሰዎች በመባል ለሚጠሩት እዝነቱን ያሳየም፣ ኢብራሂምን ዐለይሂ ሰላም ከእሳት ነበልባል እየጠበቀም፣ ሙሳን ዐለይሂ ሰላም ከመስመጥ ያዳነ፣ ኑህን ዐለይሂ ሰላም ከጎርፍ ማዕበል እየጠበቀ፣ ዩሱፍን ዐለይሂ ሰላም ከጉድጓድ፣ አዩብን ዐለይሂ ሰላም ከበሽታ ያዳነ። በሁሉም ላይ ሰላም ይስፈን። ይቀጥላል።